ቄሮ የሚለው የኦሮምኛ ቃል መሰረቱ ያላገባ ወጣት የሚለውን የሚወክል ቢሆንም በአሁኑ ወቅት ግን ብዙዎች ስያሜውን ከተቃውሞ ንቅናቄ ጋር ያያይዙታል። በእርግጥም በኦሮሚያ ክልል ለ3 ዓመታት በተካሄደው ተቃውሞ ይህንን ስያሜ የሚጠቀሙ ወጣቶች ሁነኛ ሚና ሲጫወቱ ቆይተዋል። የተለያዩ ጥያቄዎችን አንግበው በተደጋጋሚ አደባባይ ከመውጣት እስከ እስርና ሞት ድረስ ተጋፍጠዋል። የቄሮች ያልተቋረጠ ተቃውሞና ግፊት የክልሉን ገዢ ፓርቲ የኦሮሞ ሕዝቦች ዲሞክራሲያዊ ድርጅት ኦህዴድ ከዚህ ቀደም ያልታዩ ለውጦችን እንዲያመጣ እንዳስገደዱትም ይናገራሉ። ኦህዴድ በገዢው ግንባር ኢህአዴግም ሆነ በፌዴራል ደረጃ ያለው ተሰሚነትና ድርሻ እንዲሰፋ ከመጋረጃ ጀርባም በግልጽም ጥረት ሲያደርግ ተስተውሏል። ጥረቱ በቅርቡ የኦህዴድ ሊቀመንበርነት ስልጣንን የተረከቡትን ዶክተር አብይ አህመድን ለግንባሩ መሪነት ከፍ ሲልም ለሀገሪቱ ጠቅላይ ሚኒስተርነት እስከ ማስመረጥ የዘለቀ ነው። ዶይቸ ቬለ ያነጋገራቸው በኦሮሚያ ክልል የሚገኙ ቄሮችም ይህንን እምነት ያስተጋባሉ። በኦሮሚያ ምስራቅ ሸዋ ዞን ያለ ማንነቱ እንዳይገለጽ የጠየቀ አንድ ቄሮ አብይም ሆነ የክልሉ ፕሬዚደንት ለማ መገርሳ የቄሮ ትግል ውጤት ናቸው ይላል።
አብይም ሆኑ ለማ የቄሮ ተቃውሞ አምጦ የወለዳቸው ሰዎች ናቸው። በራሳቸው ችሎታ ሆነ ባላቸው ትምህርት ደረጃ አይደለም እዚህ ደረጃ ላይ መድረስ የቻሉት። የቄሮ ውጤትና የቄሮ ትግል ነው አብይም ሆነ ለማ ለዚህ ደረጃ ያበቃቸው።
የቡራዩ ከተማ ቄሮም የቀዳሚ ባልደረባው ሀሳብን ይጋራል። ዶክተር አብይ የኢህአዴግ ሊቀመንበር ሆነው መመረጣቸው ለትግሉ አንድ እርምጃ ነው ሲል ያስረዳል።
ኢህአዴግ እንደሚታወቀው መሪ አልባ ነው ማለት ይቻላል። ለረጅም ጊዜ ጠንካራ የሆነ strong የሆነ መሪ ሳይኖረው ቆይቷል። ጠቅላይ ሚኒስትሩ ከሞቱ በኋላ ማለት እና ትክክለኛ መሪ አለው ብለውም ህዝቡም አያስብም። ይሄ ዶክተር አብይ መመረጡ አንድ step ነው ተብሎ ነው የሚወሰደው። በአብዛኛው የትግሉ ዋና አካል ነው ተብሎ ነው የሚወሰደው።
በዶክተር አብይ ምርጫ በጣም መደሰቱን የሚናገረው የሰበታው ወጣት የእርሳቸው ምርጫ በቄሮችና ኦሮሞች ብቻ ሳይሆን በሌሎች ኢትዮጵያውያን ዘንድም ተቀባይነት ያለው ነው ይላል።
ለቄሮና ለኦሮሞ ብሎ ሳይሆን በቃ ኢትዮጵያዊ አንድነት ስለሆነ ያው ጥሩ አካሄድ ያስካሄዳል ብሎ ነው ሰዎች የሚገመቱ። ለዛ ምክንያት በጥሩ ሁኔታ ነው ሁሉም ሰው የተቀበለ ነው እንጂ እኮ ያው ኦሮሞ ነው ብሎ ምናምን ብሎ ሳይሆን ያው ጥሩ አስተሳሰብ ነው ያለ ለሁሉም ዜጋ ማለት ነው። ለዚህ ነው ሁሉም ሰው የወደዱ እሱን።
የምስራቅ ሸዋው ቄሮም በዶክተር አብይና ለማ መገርሳ ሲቀነቀን የቆየው የኢትዮጵያውያን አንድነትና እኩልነት ጉዳይ የቄሮዎችን ፍላጎት እንደሆነ ያስረዳል።
ቄሮ የሚፈልገው አንድነት ነው። አንድነት ሲል ደግሞ ሁሉም ኢትዮጵያዊነቱን አምኖበት ሁሉም በአንድነት ኢትዮጵያ ውስጥ ተከባብሮ ሁሉም ባለው ንብረት ላይ ባለቤትነቱን ማረጋግጦ ሚኖር አይነት ነገር ነው የሚፈልጉት እና ይህ ከተረጋገጠላቸውና የአብይም ሆነ የለማ ትናንትና የእነሱ ፉከራ ትናንትና ዛሬ የሚቀጥሉት ከሆነ ፉከራቸውን ሳይሸራርፉ የሚቀጥሉና ወደ ስራ የሚተገብሩት ከሆነ ቄሮ ከዚህ ውጭ የሚፈልጉ ነገር ያለ አይመስለኝም።
እርሱም ሆነ ሌሎች ቄሮዎች በዶክተር አብይ መመረጥ መዘናጋት እንደሌለባቸው የሚመክረው ይህ ወጣት በርካታ መሰራት ያለባቸው ነገሮች እንደሚቀሩ ይገልጻል። በአዲሱ የኢህአዴግ ሊቀመንበር አማካኝነት ቄሮች በአጭርና በረጅም ጊዜ እንዲተገበሩላቸው የሚፈልጓቸውን ጉዳዮችም ይዘረዝራል።
ይህ ነው ማለት ነጻነታችን ተጎናጸፈን ማለት አይደለም። ከመሰረቱ እንዲለወጥ ነው የሚፈልጉ። ስርዓት ለውጥ ነው ወጣቱ የፈለገ ያለው። ኢትዮጵያ ውስጥ እኩልነት እንዲሰፍን ትክክለኛው ዲሞክራሲ የአፍ ዲሞክራሲ ሳይሆን ትክክለኛ ዲሞክራሲ ኢትዮጵያ ውስጥ እንዲሰፍን እንደ ቄሮ በአስቸኳይ እንዲፈጸምልን የምንፈልገው የኦሮምኛ ቋንቋ ከአማርኛ ጎን ለጎን እኩል የፌዴራል ቋንቋ እንዲሆንልን በአስቸኳይ ይሄ እንዲተገበርልን እንፈልጋለን። ትክክለኛው ማረጋገጫ ትክክለኛው ፊንፊኔ የኦሮሚያ ዋና ከተማ ናት ብሎ በሚዲያ እንዲታወቅልን እንፈልጋለን። ኦሮሚያ ደግሞ ከአዲስ አበባ ወይም ከፊንፊኔ የምታገኘው ልዩ ጥቅም ሳይሆን ከአዲስ አበባ ሙሉ በሙሉ ጥቅም ማግኘት አለበት።
የቡራዩ ቄሮ በበኩሉ በሕዝብ ዘንድ ከጫፍ እስከ ጫፍ የሚነሳ መሰረታዊ ጥያቄዎች እንዳሉ ይናገራል። እርሱም እንደ ምስራቅ ሸዋው ቄሮ የአጭር የረጅም ጊዜ ሲል ከፋፍሏቸዋል።
አጭር ጊዜ ተብሎ የሚፈለገው እስረኛ መልቀቅ፣ ከእንደገና ደግሞ ተፎካካሪና ተወዳዳሪ የሆኑ ምርጫ ማካሄድ፣ ገለልተኛ ኮሚሽን አዋቅሮ የደረሱ ጥፋቶች በተለይ ከሶማሊያ የተፈናቀሉ ኦሮሞች ወደ 1 ሚሊዮን የሚጠጉ ኦሮሞች እነሱን ገለልተኛ የሆነ አጣሪ ኮሚሽን ተሰይሞ ከውጭም የተሳተፈበት ሆኖ ለፍርድ ማቅረብ፣ ወንጀለኞችን የተለያዩ ወንጀለኞች ኮንትሮባንዲስቶች ሊሆኑ ይችላሉ፣ በትክክል በጭፍጨፋ ውስጥ የተሳተፉ ሊሆኑ ይችላሉ።
አመፅና ብጥብጥ እንዲነሳ፣ በብሔሮች መካከል ግጭት እንዲነሳ የሚፈጥሩ ኃይሎች ሊሆኑ ይችላሉ። የትኛውም side ያሉ ማቅረብ ሊሆን ይችላል። ይሄ አጭር ጊዜ ብለህ ልትወስደው ትችላለህ። በረጅም ጊዜ ደግሞ የተለያዩ ሪፎርሞችን ማምጣት፣ አንዳንድ ከመሬት ጋር የተገናኙ ህጎች፣ የጸረ ሙስና አዋጁ ልትል ትችላለህ፣ የጸረ ሽብር አዋጁ፣ የተለያዩ ህዝብን የመጨቆኛ መሳሪያ የሆኑ አዋጆች አሉ። እነዚህ ሙሉ ለሙሉ እንዲነሱ ይፈለጋል። ዘለቄታዊ የሆኑ ልማቶች እንዲፈጠሩ ህዝቡ የልማትም ጥያቄ አለበት። በዋናነት የዲሞክራሲም ፍትህም ጥያቄ አለበት። እሱን እንዲፈታው ነው።
ዶይቸ ቬለ ያነጋገራቸው ቄሮዎች በትላንቱ የኢህአዴግ ሊቀመንበር ምርጫ ዶክተር አብይ ባይመረጡ ኖሮ በኦሮሚያ ተቃውሞ መቀስቀሱ አይቀሬ ነበር ይላሉ። የቡራዩ ቄሮ ዶክተር አብይ ለውጥ ያመጣሉ ብሎ ያምናል። ለዚህ ደግሞ በህዝብ ዘንድ ያላቸውን ድጋፍ ይጠቅሳል። ሰውየው በቀጣይ ሳምንታት የሚሰጧቸው መግለጫዎችና የሚወስዷቸው እርምጃዎች ወሳኞች እንደሆኑ ያሰምርበታል። የምስራቅ ሸዋው ቄሮ ዶክተር አብይም ቢሆኑ ቃላቸውን ካልጠበቁ ከተቃውሞ እንደማያመልጡ ያስጠነቅቃል።
ዶክተር አብይ እንደ አፉ ቃል እንደገባ ለህዝቡ ከዚህ በፊት ሲፎክር እንደነበር የሚሰራ ሆኔ ትንሽ የተወሰነ ነገር ይገኛል ተብሎ ይታሰባል። ካልሆነ ግን ያው ቄሮ አብይ መጣ ብሎ አብይ ደግሞ ኦሮሞ ነው ብሎ ዝም የሚልበት ምክንያት የለም። ትክክለኛ ለህዝቡ የሚቆም ሰው እንዲሆን እንፈልጋለን። ካልሆነ ግን ቄሮ ተኝቶ የሚያድር አይደለም። ነገ ተነገ ወዲያ ሳይል ተቃውሞ ይነሳበታል። ይህ ደግሞ ውርደት ነው ለራሱ። ከዚህ ውርደት ደግሞ ለመውጣት አብይ ትናንትና ለህዝብ ቃል እየገባውን መፈጸም አለበት ብዬ
ሰላማዊ ምርጫ ትልቅ ደስታ ነው። እንደ ኢትዮጵያዊ፣ እንደ ነዋሪነት፣ እንደ ሐዋሳ ነዋሪነት የተሰማ
Kanaan dura turan uummata kanneen yeroo baay'ee gaafii.
ሀገሪቱን ካለችበት ችግር ለማውጣት ትልቅ ስራ ይሰራል ብዬ አምናለሁ። በጣም ተደስቻለሁ።
የኢትዮጵያ ሕዝብ ለሀገሩ ቀናይ እንደመሆኑ መጠን፣ የኢትዮጵያ ሕዝብ ሀገሩን ወዳጅ እንደመሆኑ መጠን ያለውን ገዢ መንግስት የዚህን የሀገር ወዳድ ሕዝብ ፍላጎቱን ምኞቱን ተከትሎ መሄድ አለበት ብዬ አስባለሁ። የህዝብ ጥያቄ ሰፊ ነው። በእርግጥ በአንድ ጊዜ ሁሉንም ማሻሻል ሁሉንም ነገር መፈጸም አይቻልም። ምክንያቱም ለብዙ ዘመናት ሲከማች የመጣውን ነገር በአንድ ጊዜ ማስወገድ እንደማይቻል ሁላችንም እናውቃለን። ግን ሁላችንም በየአቅጣጫችን በየስራ መስካችን በተሰለፍንበት ሁሉ የሚወጣውን መመሪያ ለመተግበር በአንድነት መንቀሳቀስ ይገባናል ብዬ አስባለሁ።
ወጣትም እንደመሆኑ መጠን ወደፊት ያለውን ነገር በደንብ አድርጎ ይሰራል ብዬ ገምታለሁኝ። በጣም ደስ ብሎኛል። በጣም።
ድርጅቱ አዲስ ሊቀመንበር መምረጡ አንደኛ ድርጅቱን የህዳሴ ጉዞ ለማስቀጠል ትልቅ ሮል ይጫወታል፣ ሚና ይጫወታል ብዬ አስባለሁ። ሁለተኛ ደግሞ አዲሱ አመራር የተጀመረውን የህዳሴ ጉዞ ለማስቀጠል፣ ተሃድሶውን ለማስቀጠል፣ የጊዜውን የህዝቡን ጥያቄ ለመመለስ፣ አብዛኛው ደግሞ የወጣቱን ጥያቄ በጊዜው ለመመለስ ትልቅ ሮል ይጫወታል ወይም ሚና ይጫወታል ብዬ አስባለሁ።
Hedduu hedduu isaa itti gammada.
በጣም ነው ደስ ያለኝ። ለሁሉም ብሔር ብሔረሰቦችና ሕዝቦች እንዲሁም ለሀገሪቱ ጥሩ እርምጃ እንደሆነ ነው የሚሰማኝ።
የዶክተር አብይ መመረጥ እጅግ ጥሩ አድርጌ ነው የገመትኩት። ብዙዎችም ደግሞ በዚህ ዙሪያ ላይ ሲናገሩ እንደሰማሁት በጣም ደስታቸውን ነው እየገለጹ ያሉ።
የሚመጣው ጠቅላይ ሚኒስቴር እንደ assignment ወስዶ ሊሰራቸው የሚችላቸው እጅግ በጣም ብዙ ነገሮች ከህዝብ የተነሱ አሉ። እነዚህን ነገሮች ያው መርጦ መዝኖ ቅድሚያ በመስጠት የትኛውን በቅድሚያ መሄድ አለብን የሚል ነገር አድርጎ ከህዝብ በመመካከር ጥሩ ነገር ይኖራል ብዬ ገምታለሁ።
ጥያቄዎቹን በሰላማዊ መንገድ የመፍታት ሂደት ሀገራችን ውስጥ እያበበ እንደመጣ፣ ዲሞክራሲያዊ ስርዓትም እየተሻሻለ እንደመጣ የሚያሳይ ነው በእኔ እምነት።
ኢህአዴግን ሊመራ ይችላል ብሎ ዶክተር አብይን ኢህአዴግ ሲመርጥ እኔ እንደ ትግራይ ክልል ተወላጅ የዶክተር አብይ መመረጥ በደስታ እቀበለዋለሁ። ዶክተር አብይም የሰላም፣ የፍቅር፣ የአንድነት፣ የብሔር ብሔረሰቦች የልማት መሪ ሆነው እንዲመሩን በተስፋ እጠብቃለሁ።
በልምዳቸውም በትምህርት ችሎታቸውም እና ባላቸውም እውቀት የተካኑ በመሆናቸው ይህን የተጀመረ የእድገት ጎዳና ያስቀጥላሉ ብዬ ስለማስብ እሳቸው በመመረጣቸው ደስ
ወጣትም ናቸው እና አሪፍ ይሰራሉ ብዬ expect አደርጋለሁኝ። ስብሰባ ላይም አሪፍ ገለጻ ሲያደርጉ ነበር እና ደስ ይላል በጣም።
የአሰራር ስርዓት ዘርግቶ መከታተል፣ የወጣቱን ጥያቄ በአግባቡ ተደራሽ በሆነ መንገድ መመለስ የሚጠበቅበት ይመስለኛል በእኔ እምነት።
ቅድሚያ በመመረጣቸው በጣም ደስተኛ ነኝ። የተሻለ ህብረተሰቡን የሚለውጥ እንትን ይኖራቸዋል ብዬ አስባለሁ።
ብዙ ችግር ይፈታል ብዬ ነው የሚጠብቀው። በእኔ በኩል ያው ለወጣቶች ስራ አጥነትም ወጣቶቹ የጠየቁትን ነገር በሰላም መልስ ይሰጣል። ጥሩ ነው አብይ። እኔ በጣም ደስ ብሎኛል በእኔ በኩል።
የህዝቡን ጥያቄ በአግባቡ የመመለስ፣ የሀገራችን ልማት የማስቀጠል ብዙ ጅምር ስራዎቻችን ሰፊዎች ናቸው እና እነሱን በማስቀጠል የህዝብን ድምጽ፣ የህዝብን ሚና፣ የሚያቀርበውን ሀሳብ በሙሉ በመቀበል ውጤታማ የማድረግ፣ ምላሽ የመስጠትና ወደ ውጤት የማድረስ ስራ ቢሰሩ።
ዜጎቿ በፍቅር፣ በሰላም፣ ጥሩ ኑሮ፣ የተደላደለ ኑሮ፣ መካከለኛ ኑሮ፣ ወጣቱ ሳይሳቀቅ ተምሮ ጨርሶ ስራ የሚያገኝበት፣ ሁሉም እንደ ችሎታው የሚሰራበትና የሚኮራበት አገር እንድትሆን አሁን የተደረገው ምርጫ በጣም ጥሩ ነው። በጣም ደስ ብሎኛል።